ሲታይ እሱን ረግጠህ ነው የምታልፈው ልትገባ ወደምትፈልግበት ቦታ ማለት ነው። አይነግሩህም መጀመሪያ ግን አብረው ያሉ ሰዎች ሲሻገር እሱን አልፈህ ነው የምትሄደው። እና ካለፍን በኋላ ረግጣቸው የመጣችሁት እኮ ዘንዶ ነው አሉን ብለው ነገሩን። እና ከዛ በኋላ በቃ ሰውነቴን በጣም በቃ ለረዥም ሰዓት መቆጣጠር አቅቶኝ ነበር። እና ስንመለስ አልፈነዋል ግን ምንም አያደርጋችሁም ተብሎ ተመልሰን በዛው አለፍን የሚል ገጠመኝ ነግሮን ነበር። እና እንዲህ አይነት ነገሮች ያጋጥሙ
አንበሳው ወደ ደቡብ በጣም ሜዳማ ነው። በሰሜን ደርቃባ ነበር እና grassland ሳር ያለበት መሬት ነው። የሳሩ ርዝመት almost ነፍስ ላይ ነው። እንደዚህ አይነት ቦታ ውስጥ በአብዛኛው እንደ አንበሳ፣ እንደ ነብር ምናምን የሚኖሩት። ከዛን ማለፍ አለብን፣ መሻገር አለብን፣ የፓርኩን ሌላኛውን ገጽታ መቅረጽ አለብን። ግዴታ ማለፍ ያለብን ደግሞ ስካውቶች አሉ። እነሱ ጋር በህይወት የማልረሳው እግዚአብሔር አተረፈኝ የሚለው አንበሳው እንዴት እንዳጓራ ልነግርሽ አልችልም። ይህ መቼም በህይወቴ የማልረሳው እንደዛ ይባል ነው። ሌላው ደግሞ በጣም የሚደንቀው ስካውቶች በተለይ ፓርክ ጥበቃ ላይ ያሉ፣ ደን ጥበቃ ላይ ያሉ ስካውቶች አንድ ደፋር ናቸው። Or የዱር እንስሳት ባህሪ ያው ስልጠናው ይኖራቸዋል፣ ይረዳሉ ይመስለኛል። እና ኮቴ እየተከተሉ መዶቢያ መቅረጽ አለብን። ኮቴ እያየ
ሰው ቀይሮ
ማለት ነው የሚጠይቀው። ቆይ ሊበላን ነው እንዴ የሚያስብል አይነት እስከ ማለት ደርሰናል። እና ፓርክ ውስጥ ማጠር አለ፣ በጣም መጠበቅ አለ። ሌላ ማረሳው ህጋዊ አደን ይካሄድበት የነበረበት ስፍራ አለ እና አነሮች የ population ኣቸው በጣም dominate አድርጎ ሌሎቹን ዝርያዎች ላይ ሳር በሎች እንዲያመናምኑ ነበር። እና አንዱ ደን ውስጥ or ፓርክ ውስጥ ያለውን ብዝሃ ህይወት balance አድርጎ እንደነበሩት ለማስቀጠል ህጋዊ አደን ህጋዊ በተወሰነ ደረጃ መደረግ ያለበት አለና ይህንን ስራ በጣም ትልቅ ስራ ነው። ለካስ አንዱ አነር አድኖ አብስሎት ነው ሄደው፣ አብስሎት ሄዷል። እኛ አልገባም። ድንኳን ውስጥ ተመልሶ መጥቶ ጥበቃውን አጋጣሚ check ሊያደርግ ይወጣል። ላዩ ላይ ነው ጉብ ያለበት እና እንደዚህ ምን ሆነ ነው እንዲህ ሊፈነቅለው የመጣው? ምክንያቱም ያው ቆስሏል፣ ዘምሯል። እንደምንም አነራውን እየኮተተ እና ድምፁ በፊት ይመታ የነበረው trauma ስለነበር ደንግጦ ነው ጠብ አድርጎ ሄደና በጣም አስደንጋጭ ነው። በውሃ ሸንኮር ስለዚህ የአነሩ አለች እንደዚህ ሊፈነቅለው ነው የሚታገለው እና እንደዚህ እንደዚህ አደገኛ ቦታዎች ውስጥ መጠየቅ ትችላለሽ።
ያጋጥማል።
Anyway ግን ያው በጥንቃቄ ጉድጓድ ደግሞ ያልተከለከሉ ነገር የለም።
በእነዚህ rangers በጣም ሊመሰገኑ የሚገባቸው አካላት ናቸው። እንዲህ አይነት ጥብቅ ደን ባለበት አካባቢ የዱር እንስሳትንም ደኑንም ከመጠበቅ አንጻር በጣም ዋጋ እየከፈሉ የሚኖሩ ናቸው እና እነሱም ክብር ይገባል።
በተለይ ፓርኮች ላይ በጣም ከምንም በላይ ፓርኩ ዙሪያ የሚኖረው ማህበረሰብ ስካውቶቹ፣ ranger መጠበቅ መረዳት አለበት።
አዎ። አዎ።
በጣም ያሳዝኑሻል። አንዳንድ ቦታ ላይ ያው ማህበረሰቡ ቁጥሩ እየጨመረ ሲመጣ የደኑን ይዞታ ይለቀዋል። አብዛኞቹ ደግሞ ፓርኮች አርብቶ አደር ዝርያዎች ያለባቸው አካባቢዎች አሉና ለግጦሽ ድንበር አልፎ የመግባት እና ይህን ለመከላከል የህይወት መስዋዕትነት ሁላ የሚከፍሉ ብዙ አሉና እዛ አካባቢ ያለው ማህበረሰብ የፓርኩ or የጥብቅ ስፍራው መጠበቅ የአካባቢውን ስነ ምህዳር እየጠበቀ ዝናብ በወቅቱ እንዲያገኝ፣ ውሃ እንዲያገኝ፣ እጽዋት እንዲያገኝ ያደርገዋል እና በዛ መንገድ ተረድተዋቸው ከማጥቃት ይልቅ መረዳትና ማገዝ ይኖርባቸዋል።
አዎ።
ምክንያቱም ብዙ ቦታ ማውቃቸው personally ከሆነ ዓመት በኋላ በዚህ ምክንያት ሊፈናቀሉ የሚል ነገር እሰማለሁ እና እንደዛ ዋጋ እየከፈሉ ማለፋቸው ያሳዝናል።
አሁንም አብረን እንቆያለን። ስብሀት፣ ተከታይ ፕሮግራማችን ቤተሰብ ነው። እዚህ ስቱዲዮአችን ቤተሰቦችን እንጋብዛለን። በዳይኖ ስጋ የታሰሩ ሊሆኑ ይችላሉ። ከዛ ውጭ ግን የኑሮ መስመር ያገናኛቸው ቤተሰቦች ሊሆኑ ይችላሉ። እዚህ እያመጣን በእንግድነት የምንጋብዝበት ፕሮግራማችን ነው። የኢቲኤስ ሐዋርያን አንድ አካል ነው። ዛሬ ኮረማሾችን እንጋብዛለን። ኮረማሽ